ከሰሞኑ በአንዳንድ ማህበራዊ ሚዲያዎች እንደሚወራው ሳይሆን የባህር ዳር ከተማ ፍጹም ሰላምና የተለመደው የዘወትር እንቅስቃሴ እንደቀጠለ መሆኑን የከተማዋ ተቀዳሚ ምክትል ከንቲባ ጎሹ እንዳላማው አስታወቁ።
ትናንት ከእኩለ ቀን ጀምሮ የተለያዩ አካላት በከተማ ውስጥ እንዲህ አይነት ይፈጠራል፣ ይሄ ይደረጋል፣ ይሄ ይደረጋል፣ ትራንስፖርቱ ይቆማል፣ የመንግስት ስራ ይቆማል፣ የንግድ ድርጅቶችና ሌሎች አገልግሎት ሰጪ ተቋማትም በተመሳሳይ አገልግሎት አይሰጡም እያሉ ውስጥ ለውስጥ የሚያወሩት ነገር ነበር። ይህን መሰረት ያደረገ ስራ እኛ እንደ አመራር የጸጥታ መዋቅሩም እኛም የከተማ አስተዳደሩ የፖለቲካ አመራር እንዲሁም ሌሎች የሚመለከታቸው በጋራ ውይይት አድርገናል። ይህን መሰረት ተደርጎ ዛሬ በባህር ዳር ከተማ ከጧት ጀምሮ እንዳያችሁት normal የሆነ ወይም ደግሞ መደበኛ የሆነው የትራንስፖርት ሂደት ነው የነበረው። ከጧቱ 11 ሰዓት ተኩል ጀምሮ 12 ሰዓት ጀምሮ መደበኛ የትራንስፖርት አገልግሎት ነው የነበረው። የመንግስት ሰራተኛውም ከጧት 2 ሰዓት ተኩል ጀምሮ ወደ መደበኛ ስራው ወደ ቢሮ የገባበት ሁኔታ ነው የነበረው።
በከተማዋ አንዳንድ አካባቢዎች የሚስተዋሉ ፍንዳታዎች መኖራቸውን ያነሱት ከንቲባው ይህ ሆነ ተብሎ ሕዝቡን ለማሸበር የሚፈጸም ተግባር ፍጹም ተቀባይነት የሌለው በመሆኑ ይህን የሚያደርጉ አካላትም ከድርጊታቸው ሊታቀቡ እንደሚገባ አሳስበዋል።
በከተማችን የተለያዩ ቦታዎች ፍንዳታዎች እንዲፈጸሙ በማድረግ ህዝቡን የማሸበር፣ የከተማውን ሰላማዊ ሁኔታ የመረበሽ፣ በዚህ ተደናግጦ ደግሞ ስራ እንዲቆም ለማድረግ የተደረገ ጥረት ነው ብለን ነው የምናስበው። ነገር ግን ማህበረሰቡ፣ የከተማችን ነዋሪ ይህንን ጉዳይ ከማውገዝ ያለፈ የዚህ ጉዳይ ተባባሪ ሆኖ አላየነውም። ይሄ ታጣቂ ኃይል ፍላጎቱን ለማሳካት እየሄደበት ያለው መንገድ ህዝቡ ያልተቀበለው መሆኑን፣ የዚህ ጉዳይ ተባባሪ ያልሆነ መሆኑን፣ ይልቁንም በተግባር ያሳየው ይሄ ጉዳይ ትክክል አይደለም፣ ያሰባችሁት ልታደርጉት የምትፈልጉት ነገር በሙሉ እኛ አንቀበለውም፣ ደጋፊም አይደለንም እያለ ህብረተሰቡ በተግባር መልስ የሰጠበት ሆኖ ነው ያገኘ ነው።
ከተማ አስተዳደሩ ችግሩን በሰላማዊ ንግግርና ውይይት ለመፍታት ጥረት እያደረገ መሆኑን ተቀዳሚ ምክትል ከንቲባው ጠቅሰው በኃይልና በጉልበት የሚደረገውን የሽብር ሂደት ህዝቡ ሊያውግዘው ይገባል ብለዋል።
ሂደቱ በንግግር በውይይት መፈታት አለበት ብለን የቻልነውን ሁሉ አቅም በፈቀደ መጠን ጥረት እያደረግን ባለንበት ሁኔታ ከተማችን የፈንጅና የቦምብ ፍንዳታ ተጠቂ ለማድረግ ህዝቡንም ለማሸበር ሰላም የመንሳት እንቅስቃሴው ግን በፍጹም የተወገዘ ጉዳይ ነው። የአማራን ህዝብ መሰረታዊ ጥያቄዎች ለመፍታት የባህር ዳር ከተማንና ሌሎች የክልሉን አካባቢዎች በቦምብና በፈንጅ በመናጥ ሰላማዊ ዜጎችን በመግደል እርስ በርስ በመጠፋፋት የሚፈታ ችግር የለም የሚለውን የህዝቡን ጥያቄ ወደ ጎን በመተው አሁንም በኃይልና በጉልበት ይህንን ህዝብ ለማንበርከክ የሚደረገው ነገር መላው የከተማችን ነዋሪ ሊያወግዘው ይገባል።
ህዝቡ ሰላምን ለማስጠበቅ የሚያደርገውን አስተዋጽኦ አጠናክሮ እንዲቀጥልም ተቀዳሚ ምክትል ከንቲባው ጥሪ አቅርበዋል።
ነገም ነገ ወዲያም መሰል ድርጊቶች እንዳይፈጸሙ ህዝቡ ዓይንና ጆሮ ሆኖ ከመንግስት ጋር መስራት አለበት። አካባቢውን በጋራ መጠበቅ አለበት። አካባቢውን ለመጠበቅ ሰላም ለማስጠበቅ የምናደርጋቸው እንቅስቃሴዎች እያደረገ ያለው አስተዋጽኦ እየሰጠ ያለው ጥቆማ በጣም ትልቅ ነገር ነው። አሁን በየቦታው የሚያያቸውን አዳዲስ ክስተቶች፣ ጸጉረ ልውጥ ሰዎች፣ ለየት ያሉ ባዕድ የሆኑ እንቅስቃሴዎችንም በተመሳሳይ እየጠቆመን ነው ያለው። ይህንን አጠናክሮ እንዲቀጥል ሰፈሩን፣ መንደሩን በብሎክ አጠባበቅ ከመንግስት የጸጥታ መዋቅሩ ጋር ሆኖ እንዲጠብቅ አደራ ማለት እፈልጋለሁ።